ቤተሰቦች እንዴት አላችሁ? በዛሬ ቪዲዮአችን እንዴት ነው በፍጹም ሳናቋርጥ ለረጅም ሰዓት፣ ለረጅም ጊዜ፣ ለረጅም ቀናት፣ ለረጅም ወራት፣ ለረጅም ዓመታት አንብበን አጥንተን ውጤታማ ተማሪ መሆን የምንችለው የሚለውን ሀሳብ እናወራለን። በዛሬ ቪዲዮአችን ጠንክሮ ስለማጥናት እናወራለን። ጠንክሮ አጥንቶ ጥሩ ውጤት ስለማውጣት ስለመምጣት እናወራለን። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደወል ምልክቱን መጫን አትርሱ። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ውጤታማ ተማሪዎች እየደበራቸው የሚያነቡ ናቸው። እየደበራቸው የሚያጠኑ ናቸው። ለዓላማቸው የሚታገሉ ናቸው። ወዳጄ፣ አንተ ጎበዝ ተማሪ መሆን ካለብህ ፍቅረኛ አንተ ጎበዝ ተማሪ እንድትሆን እሷ ልትሆንልህ አትችልም። ቤተሰቦች፣ ጓደኞች፣ እናት፣ አባት፣ በቅርብ ያሉ ሰዎች አንተ ጎበዝ ተማሪ መሆን ከፈለግ አንተ ራስህ ታግለህ እዛ ላይ ቦታ ላይ መድረስ የምትችለው እንጂ እነሱ በፍጹም ቢያግዙ ቢረዱ ቦታው ላይ ሊያስቀምጡ አይችሉም። የራስህ የውስጥ መነቃቃትና ለዛ ዓላማ የምትከፍለውን በጣም ብዙ sacrifice ማሰብ አለብህ። በጣም ብዙ ነገሮችን ማጣት ትጀምራለህ። ጠዋት የተነሱ ማንበብ ይደብራል። እየደበረም ማንበብ ይደብራል። ተኝቶ መዋል ነው የሚሻለው አይደለም? የብዙዎቻችን የለመድነው ነው። ስለዚህ እኛ ጎበዝ ተማሪ መሆን ከፈለግን የእውነት ክቡራን ዩቲዩብ ቻናል የቤተሰቦች፣ ተማሪዎች፣ በትምህርት ዙሪያ ላይ የምትገኙ ሰዎች እባካችሁ ጠንክረን ለማጥናት እንሞክር። ብዙዎቻችን የውጤታችን መውረድ ዋነኛ ምክንያቱ ጠንክረን አናጠናም። Mood ኣችን እንደመጣ ነው የምናነበው። ዛሬ ከተመቸን ወይም ደግሞ ደስ ካለን እናነባለን፣ ነገ አናነብም። እንደዚህ ከሆነ ቤተሰቦች consistency የሚባል ነገር አለ። አእምሯችን የሚለምደው በልማድ ነው። በልማድ ለምሳሌ ሳታጠኑ ቆይታችሁ ወይም ደግሞ ክረምቱ ሳታነቡ ቆይታችሁ፣ normal መጽሐፍቶችን እንደዚህ ዓለማዊ መጽሐፍቶችን ሳታነቡ ቆይታችሁ ትምህርት ሲጀምር ይደነጋገርባችኋል። ይሄ እንደ ምሳሌ ነው የጠቀስኩላችሁ። በትምህርቱም ዓለም ሲሆን እንደዚህ ነው። ዛሬ የተሰጣችሁን ትምህርት፣ ዛሬ የተሰጣችሁን ኮርስ፣ ዛሬ የተሰጣችሁን chapter፣ ዛሬ የተሰጣችሁን unit፣ ዛሬ የተሰጣችሁን የሆነ ትምህርት ዛሬውኑ መድገም በትንሿ። እውነቴን ነው የምነግራችሁ። እቺ ልማድ እየተጠራቀመች መታ ቀን በቀን እቺ ሳታቋርጡ የተማራችኋትን ብቻ፣ አዲስ ነገር ፍጠሩ አይደለም፣ የተማራችኋትን ብቻ አንብቡ። ፈተና ላይ ጥሩ ውጤት የምታመጡት እናንተ ስለሆናችሁ ጠንክሮ ማጥናትን የእውነት ከልባችሁ ልታስገቡት ይገባል። የእውነት ለዓላማችሁ ልትለፉ ይገባል። የእውነት ቤተሰባችሁ ማስደሰት አለባችሁ። የእውነት በትምህርታችሁ ጥሩ ውጤት መድረስ፣ ጥሩ ደረጃ ላይ መድረስ አለባችሁ። እናንተ አንደኛ የማትወጡበት ምንም ምክንያት የለም። እናንተ A ተማሪ ናችሁ። A+ የምታመጡ ተማሪዎች ናችሁ። ትልቅ ደረጃ መድረስ የምትችሉ ተማሪዎች ናችሁ። ያንን ግን ማሳካት የምትችሉት አሁን ለራሳችሁ በምትሰጡት ጊዜና ቦታ ነው። ብዙ ተማሪዎች ማጥናት ይጀምራሉ፣ ብዙ ሰዎች ይጀምራሉ፣ ግን የሚያቆሙበት ምክንያት ጠንክረው ስለማይጀምሩ፣ ለዓላማቸው መስራት ስለማይጀምሩ ነው። እና ብዙዎቻችን ብዙ የሆነ ነገር መጥቶ፣ የሆነ ተአምራዊ መንገድ መጥቶ እኛን ጎበዝ ሊያደርግ የሚችል ነገር እስኪመጣ እየጠበቅን ይመስለኛል። እንደዚህ አይነት ነገር ደግሞ ተአምር ካልተፈጠረ ድረስ እዚህ ባለንበት ዓለም ላይ በሚታየው በሚዳሰሰው ዓለም ላይ እየኖርክ ተአምራዊ ነገር መጠበቅ አይኖርብህም። ስለዚህ በጣም ጠንክረ መስራትን፣ ጠንክረ ማጥናትን ተውት። በትምህርቱ በስራውም ደረጃ ቢሆን ከሚከፈላችሁ ዛሬ ከሚከፈላችሁ በላይ የምትሰሩ ከሆነ ነገ ከሰራችሁት በላይ ይከፈላችኋል። ክቡራን ዩቲዩብ ቻናል ቤተሰቦች ጠንክራችሁ አጥኑ፣ ጠንክረን እናጥና። የእውነት በትምህርታችን ውጤታማ ደረጃ መድረስ እንችላለን። እስኪ ዛሬ ዛሬ የተማራችሁ ትምህርት አለ ወይም ደግሞ ቀደም ብላችሁ የተማራችሁ ትምህርት አለ። አሁኑኑ ይህን ቪዲዮ ካለቀ በኋላ እስኪ ጀምሩት። እስኪ ጠዋት ለመነሳት ሞክሩ። እስኪ የሆነ ነገር create ለማድረግ ሞክሩ። እስኪ የሆነ አእምሯችሁን pattern አስለምዱት። እመኑኝ ይሄን ነገር ለ21 ቀናት ከደጋገማችሁት እናንተ ስኬታማ ተማሪዎች ናችሁ። ይህ የሚሆነው አእምሯችን ልማድ ውስጥ ለመግባት 21 ቀን ስለሚፈጅበት ነው። ጎበዝ ከሆናችሁ በደንብ እንዲገቡ እያደረጋችሁ፣ ጫና ውስጥ እየከተታችሁት፣ ችግር ውስጥ እየከተታችሁት፣ ተኙ ሲላችሁ እየተነሳችሁ፣ ስፖርት አትስሩ ሲላችሁ እየሰራችሁ፣ ስንፍና ከተሰማችሁ አንድ ምክር በዚህ ላይ tip ልንገራችሁ። ስንፍና ከተሰማችሁ ወይም ደግሞ እያጠናችሁ እያለ ስንፍና አቁም፣ ይሄ ኳስ ተጫወት፣ ይሄ game ተጫወት፣ በጣም የማይጠቅሙ ፊልሞች ተመልከት የሚል ስንፍና ከተሰማችሁ ወይም ደግሞ አእምሯችሁ ውስጥ የሚመላለስ ከሆነ ስንፍና የተሰማችሁን ተቃራኒ አድርጉ። ወይም ደግሞ ተኙ ሲላችሁ ነቃ ብላችሁ ውሃችሁን ጠጥታችሁ ፊታችሁን ትጥብ ብላችሁ ለመስራት ሞክሩ። ተጫወቱ፣ game ተጫወቱ ሲላችሁ ንቅት ብላችሁ ስራችሁ ለመስራት ሞክሩ። የማይሆኑ ፊልሞችን ተከታተሉ ሲሏችሁ ጥናታችሁን ከጨረሳችሁ በኋላ ጠቃሚ ቪዲዮዎችን ዩቲዩብ ላይ ተከታተሉ። እንደዚህ አይነት አነቃቂ ንግግሮችን ስሙ፣ ራሳችሁን ቀይሩ፣ ቤተሰባችሁን ቀይሩ፣ ትልቅ ደረጃ ድረሱ እያልኩኝ እንደዚህ አይነት ነገር ነው መመክራችሁ ለእናንተ። እንደው እናንተን ለመምከር ባልችልም ግን ባለን ነገር እንተጋገዝ በሚለው ማለት ነው። ስለዚህ በፍጹም ማጥናታችሁ ማቋረጥ አይኖርባችሁም። ለዓላማችሁ ጥግ ድረስ ልፉ፣ ጥግ ድረስ። ቢደክማችሁም ቢደብራችሁም አሁን ያላችሁበት ቦታ ቢያስጠላችሁ የእውነት መቀየር አትፈልጉ? ሁሌ ሰነፍ ተማሪ እየተባላችሁ ሁሌ 0 ከ10፣ 2 ከ10፣ 3 ከ10፣ 5 ከ10 እያመጣችሁ መዝለቅ ነው የምትፈልጉት? የእውነት አእምሯችሁ ለዚህ አልተፈጠረም። አእምሯችሁ ትልልቅ ነጥቦች ለማምጣት ነው የተፈጠረው። የሁሉም አእምሮ እኩል ነው የተሰጠው ብላችሁ እንደምታምኑ ሁሉ ለእናንተም እኩል ነው የተሰጣችሁ። ጓደኛችሁ 10 ከ10 እያመጣ እናንተ 5 ከ10 የምታመጡበት ምንም ምክንያት የለውም። ምንም ምክንያት የለም። አንደኛ ደረጃ የእናንተን መምጣት ነው የምትጠባበቀው። ስለዚህ ይቅርታ፣ በዛ ላይ በደንብ አድርጋችሁ ብትለፉና ጥግ ደረጃ ብትለፉ፣ እያጠናችሁ፣ እየለፋችሁ፣ እየተጋችሁ፣ ለዓላማችሁ ለስኬታችሁ ጥግ ድረስ እየለፋችሁ በራስ መተማመናችሁ ይጨምራል። ሰዎች ወደ እናንተ ይቀርባሉ። ጥሩ ጥሩ መጽሐፍቶች ወደ እናንተ ይደርሳሉ። ስለዚህ የሆነ በጣም ከባድ የሆነ exponential የሆነ በጣም ፈጣን የሆነ ለውጥ እንዳትጠብቁ። ይህንን ስነግራችሁ አንድ ልማድ እስኪ ቅድም እንደነገርኳችሁ 21 ቀን ይፈልጋል አእምሯችን አንድ ልማድ እንደ ልማድ ለመቁጠር ማለት እና በእኛ ህይወት ላይ practice ለማድረግ 21 ቀን ይፈልጋል። ስለዚህ አሁን ያላችሁበት ልማድ መጥፎ እንደሆነ ከተሰማችሁ ያንን ልማድ ለመቀየር ግዴታ 21 ቀን መታገስ ሊኖርብን እንደሆነ ማወቅና መገንዘብ ስለሚያስፈልግ እንዲህ ነው አእምሯችን የሚሰራው፣ እንዲህ ነው መቀየር የሚችለው፣ እንዲህ ነው ጥሩ ሀሳቦችን መስራትና መጨረስ የምንችለው። ስለዚህ በፍጹም ማጥናታችሁ እንዳታቋርጡ፣ በፍጹም ቢደብራችሁ ቀጥሉ። የስንፍና ሲሰማችሁ የስንፍና የተሰማችሁን ተቃራኒ ለማድረግ ሞክሩ። አእምሯችሁ 0 ከ10 እንድታመጡ አልተፈጠረም። ስለዚህ የእናንተን ስኬት ልታመጡ የምትችሉት እናንተ ናችሁ። የሆነ ችግር በህይወታችሁ ቢገጥማችሁ የችግሩ solution ማምጣት የምትችሉት ራሳችሁ ናችሁ። እንዲሁም ደግሞ ችግሩ ቢመጣም የሚጎዳው እናንተ ነው። መጀመሪያ ከመጣ፣ የሆነ ችግር ከመጣ መጀመሪያ የሚጎዳው እናንተ ነው። እንዲሁም ደግሞ የሆነ ደስ የሚል ነገር ከሰራችሁ፣ የሆነ ነገር create ካደረጋችሁ፣ የሆነ ቢዝነስ ከጀመራችሁ፣ የሆነ በትምህርታችሁ ጥሩ ውጤት ካመጣችሁ የመጀመሪያ የምትሸለሙት እናንተ ናችሁ። የመጀመሪያ የምትወደሱት እናንተ ናችሁ። ይህንን ከግምት ውስጥ ከታችሁ ይህን አመት አሁን ያላችሁበትን የትምህርት ወቅት እና አመት በትልቅ ደረጃ በትልቅ ውጤት እንድታልፉ እየተመኘው፣ እኔም እናንተ ሊረዷችሁ የሚችሉት በትምህርት ላይ፣ በአእምሮ ላይ፣ በስሜት ላይ፣ በሀሳብ ላይ የተመሰረቱ ቪዲዮዎችን በየቀኑ 10 ሰዓት ላይ፣ ቀን 10 ሰዓት ላይ፣ ከቀኑ 10 ሰዓት ላይ ቪዲዮዎችን post አደርጋለሁ። ሁሌ ያለማቋረጥ የእናንተን ሀሳብና ስሜት ለማስተካከል እሰራለሁ። ክቡራን ዩቲዩብ ቻናል ቤተሰቦች፣ የዛሬ የዩቲዩብ ቪዲዮአችን ይህን ይመስል ነበር። በዛሬ ሀሳባችን ላይ እንድትገነዘቡልኝ እንድታውቁልኝ የምፈልገው ነገር የእውነት ለዓላማችን ጥግ ድረስ መልፋት አለብን። የእውነት ዛሬ ቢጨልምም፣ ዛሬ ባይገባንም፣ ዛሬ የምናነበው ነገር ባንረዳ የእውነት ነገ መረዳታችን አይቀርም። ያለማቋረጥ ደጋግመን ውሃ የምናጠጣው ነገር እንደሚያድገው ሁሉ የእኛም ስኬት የሚደርሰው የሆነ ጊዜ exponential የሆነ ለውጥ እናሳያለን። በጣም ፈጣን የሆነ ለውጥ እናሳያለን። አእምሯችን ሲበለጽግ፣ ሲያድግ፣ ሲመነደግ እናያለን። ያንን ስኬት ላይ፣ እዛ success ላይ ለመድረስ ግን ዛሬ ማጥናት ይኖርብናል። ዛሬ በደንብ አይናችን እስኪያመን፣ እንቅልፍ እስኪናፍቀን ድረስ ማንበብ አለብን። ይሄን ቪዲዮ ከሰራው በኋላ እኔ አነባለሁ። የራሴ ትምህርት አለ፣ የምማረው ትምህርት አለ። እሱም በደንብ አድርጌ አነባለሁ። ከዚህ በኋላም ደግሞ a day in my life ምናምን ብዬ ቪዲዮዎችን እሰራላችኋለሁ። እንዴት እንደማጠና፣ እንዴት note ኦችን take እንደማደርግ የአንድ ቀን ህይወቴ ከዚህ በኋላ በሳምንት አንዴ፣ በሳምንት ቢያንስ አንዴ እስኪ እኔም ተማሪ ስለሆንኩኝ ለእናንተም ይዤ ለመቅረብ ሞክራለሁ። ክቡራን ዩቲዩብ ቻናል ቤተሰቦች፣ የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። ሀሳብ አስተያየት ካላችሁ የ comment ሳጥን ላይ አስቀምጡልኝ። በቀጣይ ምን አይነት ቪዲዮ ይሰራላችሁ? ምን አይነት ሀሳብ እንዲነሳላችሁ ትፈልጋላችሁ? የቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike፣ ይጨመር ይቀነስ ብላችሁ የምታስቡት ሀሳብ ካለ የ comment ሳጥኑ ላይ አስቀምጡልኝ። ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። Subscribe ያላደረጋችሁ ሰዎች subscribe አድርጉ። የደወል ምልክቷን መጫን አትርሱ። ቪዲዮ በለቀቅን ቁጥር የማሳወቂያ መልዕክት እንዲደርሳችሁ ማድረግ ትችላላችሁ። የደወል ምልክቷን በመጫን ማለት ነው። የቴሌግራም አድራሻዬን ከታች description ላይ ስለማስቀምጠው እዛ ላይም contact ማድረግ ትችላላችሁ። በዚህ ቻናል ላይ ምርትና አገልግሎታችሁን ማስተላለፍ የምትፈልጉ ሰዎች ካላችሁ ከታች ኢሜይል ያለ፣ በኢሜይል ላይ contact አድርጉኝ። ምንድን ነው product ኣችሁ? ምንድን ነው መስራት የምትፈልጉት? ኢሜይል ላይ contact ማድረግ ትችላላችሁ። ይመቻችሁ። አመሰግናለሁ። Bye።